ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የካቲት 13 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በወሎ ቀጠና በሚካሄዱ ውጊያዎች ፋኖ ድል እየተቀናጀ ሲሆን፣ በደጋ ዳሞት ደግሞ አርሶ አደሩ ከነመሳሪያው ወደ ፋኖ ገብቷል። አገዛዙም በምስራቅ ጎጃም ንጹሐንን በድሮን ጨፍጭፏል። ከአፋህድ ወደ የአማራ ፋኖ አንድነት በጎንደር የመጣውን አመራር አስመልክቶ ደግሞ የእንኳን ደህና መጣህ መግለጫ ተሰጥቷል። ከአዲስ አበባ በቅርብ ርቀት ላይ በሚገኘው ሰሜን ሸዋ ውስጥ የባለስልጣናት ግድያ እንደቀጠለ ነው። ዝርዝር አለን። ባለጊዜ ነን ያሉ ሰዎች በአብይ ጽሕፈት ቤት ስም እያስፈራሩ ባለሀብቶችን እንደሚዘርፉ ተረጋግጧል። የአብይ ቤተሰቦች ነን፣ እሱ ቢሮ ነው የምንሰራው በሚል ስለሚፈጸመው ዝርፊያም የምንላችኋለን። ነገሮች መወጣት ወደማንችላቸው አቅጣጫ እየሄዱ ነው ሲሉ እነጌታቸው ረዳ ገልጸዋል። ጦሩን አስጠንቅቀዋል። ፕሬዚዳንት አብዱልፈታህ አልሲሲ በጋዛ ጉዳይ ለመምከር ወደ ሳውዲ አቅንተዋል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
ታላቅ የሰብአዊ ድጋፍ ጥሪ። የአማራን ሰቆቃ ለማሳጠር ሁሉም አማራና ለሰዎች መብት ተቆርቋሪ የሆነ ሁሉ የተጠናከረና የተቀናጀ እንቅስቃሴ ማድረግ ከምንጊዜውም በላይ አስፈላጊ ሆኗል። ለምን ከተባለ አማራው እያረሰ አይደለም፣ እየነገደ አይደለም፣ እየተማረ አይደለም። በመሆኑም ልጆቹ እየተራቡ ነው፣ በበሽታ እያለቀ ነው። ትምህርት ቤቶች የጦር ካምፕ ሆነዋል። ሆስፒታሎችን ፋሽስቱ አብይ ገዳይ ሰራዊቱን አስፍሮበታል። ህዝባችን ይህን ሁሉ ዘርፈ ብዙ መከራ ተቋቁሞ ያልፈው ዘንድ ከጎኑ ልንቆም ይገባል። እናም ወገኖቻችንን ለመታደግ የምናደርገውን እንቅስቃሴ በመቀላቀል ኃላፊነቱን ይወጡ ዘንድ የአማራ ማህበር በሎስ አንጀለስ ጥሪውን ያቀርባል። ቦታው ቅድስት ማርያም ቤተ ክርስቲያን አዳራሽ፣ በተለምዶ ስላውንሰን ማርያም። አድራሻ 5505 West Slauson Avenue፣ ሎስ አንጀለስ ካሊፎርኒያ 90056። ቀን እሁድ February 23 2025። ሰዓት ከ 2 PM Pacific Time ጀምሮ። የአማራ ማህበር በሎስ አንጀለስ።
በአማራ ክልል ውጊያ፣ የድሮን ጥቃትና የፋኖ ኃይሎች ጥምረት መካሄዱ ተገለጸ። በወሎ ቀጠና በሚካሄዱ ውጊያዎች ፋኖ ድል እየተቀናጀ ሲሆን፣ በደጋዳሞት ደግሞ አርሶ አደሩ ከነመሳሪያው ወደ ፋኖ ገብቷል። አገዛዙም በምስራቅ ጎጃም ንጹሐንን በድሮን ጨፍጭፏል። ከአፋሕድ ወደ የአማራ ፋኖ አንድነት በጎንደር የመጣውን አመራር አስመልክቶ ደግሞ የእንኳን ደህና መጣ መግለጫ ተሰጥቷል። የአማራ ፋኖ በወሎ ቤተ አማራ በአርበኛ ደባሽ መመሪያ የሚመራው የምስራቅ አማራ ኮር 1፣ በአርበኛ እንድሪስ ጉድሌ ባለሽርጡ ክፍለ ጦርና በአርበኛ ካሳ አበበ የሚመራው ሀውጃኖ ክፍለ ጦር ቃኞች በሀብሩ ወረዳ 20 ልዩ ቦታው ሀብሩ እየተባለ በሚጠራ ስፍራ ታላቅ ድል ማድረጋቸውን ገልጸዋል። በተደረገው ተጋድሎ ሁለቱ አርበኞች በፊት አውራሪነት እየመሩ የአገዛዙ ሰራዊት የግል ትጥቅን ከማህበረሰቡ ለማስፈታት ከጊራና ወደ ሀብሩ ያመራውን ኃይል ሙትና ቁስለኛ በማድረግ መበታተን ተችሏል ብለዋል። የፋኖ ኃይሎች ስምንት የመከላከያ ወታደሮችን ገድለዋል። በዚህ የተበሳጨው የስርዓቱ ወታደር ከፍተኛ የሆነ ኃይል ወደ መነዮ ቢያስጠጋም አይበገሬዎቹ ፋኖች በሁለት አቅጣጫ የመጣውን ኃይል ድጋሚ እንዳያገግም ሙትና ቁስለኛ በማድረግ ወደ መጣበት እየተበታተነ ቁስለኛውን እንኳን ማንሳት በማይችልበት ሁኔታ ተመልሷል። በሌላ በኩል የአማራ ፋኖ በጎጃም ሁለተኛ ክፍለ ጦር ደጋዳሞት ብርጌድ በዛሬው ዕለት ማለትም የካቲት 13 2017 ዓ.ም ሁለት ዋና ዋና መርሃ ግብሮችን አከናውነዋል። አንዱና ዋነኛው የደጋዳሞት ብርጌድ ሁለተኛ ሻለቃ በሁለተኛ ክፍለ ጦር ስር ከሚገኘው ሌላኛው ብርጌድ ማለትም መዝገቡ ዋለልኝ ብርጌድ አራተኛ ሻለቃ ጋር በጥምረት ለመስራት የሚያስችል ቀጠናዊ ትስስር ፈጽመዋል። በዚህ መርሃ ግብር ላይ የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ ሻለቃ ዝናቡ ልንገረው በስፍራው ተገኝቶ የትግሉንና የድርጅቱን ወቅታዊ ቁመናና የመፍትሄ አቅጣጫዎችን በተመለከተ ንግግር አድርገዋል። ሌላኛው በዕለቱ ከተከናወኑ አበይት ተግባራት መካከል የደጋዳሞት አርሶ አደር ለትግሉ ያለውን ሁለንተናዊ ድጋፍ ለመግለጽ በራሱ ተነሳሽነት የጦር መሳሪያ ባለቤት የሆኑ አርሶ አደሮች ሙሉ በሙሉ የተገኙበትን የተሃድሶ ፕሮግራም ያካሄደ ሲሆን፣ በፕሮግራሙ ከዝቋላ ወገም እስከ አረፋ መድኃኔዓለም ድረስ የሚገኙ የጦር መሳሪያ ባለቤቶች ተገኝተዋል። ይህንን ፕሮግራምም እንደተለመደው የደጋዳሞት ብርጌድ አባሻውል ኃይሌ ሁለገብ የኪነት ቡድን አድምቀውት ውለዋል። ይህ በእንዲህ እንዳለ በምስራቅ ጎጃም ዞን ጎንቻ ሲሶ እነሴ ወረዳ እነገሽ ቀበሌ ገበያ ቦታ ሱቅ ላይ ረፋድ 4 ሰዓት ተኩል በደረሰ የድሮን ጥቃት ከ12 በላይ ንጹሐን መገደላቸውን የአካባቢው ምንጮች ለሮሃ አሳውቀዋል። ከዚህም ባለፈ በዚህ የድሮን ጥቃት የግለሰብ ንብረቶች ክፉኛ ወድመዋል። በሌላ መረጃ የአማራ ፋኖ አንድነት በጎንደር የጎንደር አንድነት ጥሪን በመቀበል ላለፉት 5 ወራት በእስክንድር ከሚመራው አደረጃጀት ከፍተኛ አመራር በመሆን የቆየው አርበኛ አንተነህ ድረስ ወደ አማራ ፋኖ አንድነት በጎንደር በመምጣቱ በአማራ ፋኖ አንድነት በጎንደር ምስጋና ቀርቦለታል። አርበኛው በማስተባበርና በመምራት እንዲሁም ዋጋ በመክፈል ግንባር ቀደም ሲሆን ተቋሙን ወደ ተሻለ አደረጃጀትና ብቁ የስራ አፈጻጸም እንደሚቀይረው እምነት አለኝ ሲል የአማራ ፋኖ አንድነት በጎንደር ምክትል ወታደራዊ አዛዥ አርበኛ ሸጋ ጌታቸው ተናግሯል። ከአዲስ አበባ በቅርብ ርቀት ላይ በሚገኘው ሰሜን ሸዋ ውስጥ የባለስልጣናት ግድያ እንደቀጠለ ነው። ባለፉት ጥቂት ወራት በኦሮሚያ ክልል ሰሜን ሸዋ ዞን የሚገኙ የብልጽግና አመራሮች በክልሉ በሚንቀሳቀሱ ታጣቂዎች የሚሰነዘር ጥቃት ኢላማ ሆነዋል። ባለፉት 3 ወራት ብቻ በርካታ የዞኑ አመራሮች ኦነግ ሸኔ በሚለው የኦሮሞ ነጻነት ታጣቂዎች በተፈጸመባቸው ጥቃቶች ተገድለዋል። ይህ በታጣቂዎች ጥቃት የሚፈጸምበት የኦሮሚያ ክልል አካባቢ ከአዲስ አበባ ከተማ በቅርብ ርቀት ላይ የሚገኙ ሲሆን ከቅርብ ጊዜ ወዲህ ክስተቱ በተደጋጋሚ አጋጥመዋል። ትናንት ረቡዕ የካቲት 12 2017 ዓ.ም በዞኑ ግራር ጃርሶ ወረዳ የጤና ጥበቃ ጽሕፈት ቤት ኃላፊ አቶ ታደሰ ተፈሪ ማንነታቸው ባልታወቁ ታጣቂዎች መገደላቸው ተዘግበዋል። አቶ ታደሰ ከታህሳስ ወር መጀመሪያ ወዲህ በሰሜን ሸዋ ዞን አካባቢ በታጣቂዎች የተገደሉ ስድስተኛው የብልጽግና ባለስልጣን ናቸው። ከአንድ ሳምንት በፊት የሰሜን ሸዋ ዞን ሱሉልታ ወረዳ ዋና አስተዳዳሪ አቶ አበበ ወርቁ በታጣቂ ቡድኑ በተፈጸመባቸው ጥቃት መገደላቸው ይታወሳል። የሱሉልታ ወረዳ በማህበራዊ ሚዲያ ገጹ ላይ ባወጣው መግለጫ መንግስት ባለስልጣኑ ወደ ስራ ሲሄዱ በታጠቁ ኃይሎች መገደላቸውን ተናግሯል። ባለፈው ታህሳስ ወር መጨረሻ ላይ በተመሳሳይ ሶስት የዞኑ ባለስልጣናትና ሌሎች ሁለት ሰዎች በያያ ጉለሌ ወረዳ መገደላቸው ይታወሳል። በተሽከርካሪ ሲጓዙ የተገደሉት አመራሮች የዞኑ የውሃ ጽሕፈት ቤት ኃላፊ ስዩም አበራ፣ የዞኑ አደጋ መከላከል ጽሕፈት ቤት ኃላፊ ጌታውን እጄታ፣ የዞኑ ፋይናንስ ጽሕፈት ቤት ኃላፊ ሙሉነ ግዛው ናቸው። አንድ ስማቸው እንዳይጠቀስ የጠየቁ ኃላፊ አመራሮቹ ከመንግስት ስራ ሲመለሱ በተፈጸመባቸው ጥቃት እንደተገደሉ በጊዜው ተናግረው ነበር። ከ4 ወራት ገደማ በፊት ጥቅምት መጨረሻ በኦሮሚያ ክልል ሰሜን ሸዋ ዞን የውጫሌ ወረዳ አስተዳዳሪ የሆኑት ንጉሴ ኮሩን ጨምሮ ከ45 በላይ ሰዎች የሚሆኑ የአገዛዙ የጸጥታ ኃይሎች መገደላቸውን ነዋሪዎች ተናግረው ነበር። ከዚህ ቀደም በሰሜን ሸዋ ዞን በኩል በሚያቋርጠው ዋና አውራ ጎዳና ላይ የህዝብ ማመላለሻና የጭነት ተሽከርካሪዎች በታጣቂዎች እንዲቆሙ እየተደረጉ ተደጋጋሚ እገታዎች መፈጸማቸው ይታወሳል። ተማሪዎችና ሌሎች መንገደኞችን እንዲሁም ሹፌሮችን ከእገታ ለማስለቀቅ በመቶ ሺዎች የሚቆጠር ብር መጠየቁንና መከፈሉን ቤተሰቦች ተናግረው ነበር። ባለጊዜ ነን ያሉ ሰዎች በአብይ ጽሕፈት ቤት ስም እያስፈራሩ ባለሀብቶችን እንደሚዘርፉ ተረጋገጠ። የጠቅላይ ሚኒስትር ጽሕፈት ቤትና የፋይናንስ ደህንነት ሰራተኞች ነን ብለው በማስፈራራት ንብረታችሁ ሊወረስ ነው በማለት ባለሀብቱን አስፈራርተው በቼክ ገንዘብ ሲቀበሉ በጸጥታ አካላት የተያዙ አራት ግለሰቦች ፍርድ ቤት መቅረባቸው ተገልጿል። አዲሱ የንብረት ውርስ አዋጅ ወደ ስራ ባልገባበትና በፖሊስ ምርመራ ባልተጀመረበት ሁኔታ ላይ ተጠርጣሪዎቹ የጠቅላይ ሚኒስትር ጽሕፈት ቤትና የፋይናንስ ደህንነት ሰራተኞች ነን በማለት አንድን ባለሀብት አስፈራርተው 5 ሚሊዮን ብር ጉቦ ተደራድረው የ1 ሚሊዮን ብር ቼክ ሲቀበሉ እጅ ከፍንጅ ተይዘዋል የሚል መረጃ ነው በአገዛዙ ልሳናት ጭምር የተዘገበው። ተጠርጣሪዎቹ አንደኛ የፌዴራል ፖሊስ ኮሚሽን በሞጆ ደረቅ ወደብ የጥበቃ ኃላፊ ኢንስፔክተር ሰለሞን ካሳ፣ ሁለተኛ በግል ስራ የሚተዳደሩት ተስፋ ሀታኡ ገምቴሳ፣ ሶስተኛ ጀዋር አወል ጀማል እና አራተኛ በፌዴራል ፖሊስ ኮሚሽን የ IT ባለሙያ ረዳት ኢንስፔክተር ጉሉሌ ጉዩ ቦሮ የተባሉ ግለሰቦች ናቸው። ይህ ዛሬ በብልጽግናው አገዛዝ የተነገረው የፍርድ ቤት መረጃ በየዕለቱ በአዲስ አበባም ሆነ በክልል በሚገኙ ባለሀብቶች ላይ የሚፈጸም ነው። የመከላከያና የፖሊስ አዛዦች፣ የደህንነት ሹሞች፣ የጠቅላይ ሚኒስትሩን ጽሕፈት ቤት ጨምሮ የተለያዩ የአገዛዙ ተቋማት ሹሞች ተናበውና ተቀናጅተው በየዕለቱ የሚፈጽሙት ወንጀል ነው። ይህን ሽሽትም አገሪቱ ያሏት ባለሀብቶች ሀብታቸውን በትነው በመካከለኛ ምስራቅ አውሮፓና አሜሪካ ከከተሙ ሰነባብተዋል። የሽመልስ አብዲሳ ዘመድ ነኝ፣ የጠቅላይ ሚኒስትሩ የቅርብ ሰው ነኝ፣ ከአዳነች አቤቤ ጋር አንድ church ነኝ፣ የብርሃኑ ጁላ ወዳጅ ነኝ ማለት ብቻውን የሀብት ምንጭ መሆኑም ከታወቀ ሰነባብቷል። እነዚህ ሰዎች ደግሞ የእውነትም ከተጠቀሱት የአገዛዙ ሰዎች ጋር እንደተባለው ግንኙነት ያላቸው ናቸው።
ነገሮች መወጣት ወደማንችለው አቅጣጫ እየሄዱ ነው ሲሉ እነ ጌታቸው ረዳ ገለጹ። ሁኔታው በዚህ ከቀጠለ ወደማንወጣው ቀውስ እንደምንገባ የቅርብም የሩቅም ሊገነዘበው ይገባል ሲል በአቶ ጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደር አስታውቋል። ኃይል በመጠቀም የመንግስት መዋቅር ለማፍረስ የሚደረግ ህገወጥ እርምጃ ተቀባይነት የለውም ሲልም ነው የገለጸው። ጊዜያዊ አስተዳደሩ ዛሬ የካቲት 13 2017 ዓ.ም ባወጣው መግለጫ በትግራይ ደቡባዊ ምስራቅ ዞን ሰሃርቲ ወረዳ አዲስ ዓለም ቀበሌ ገበሬ ማህበር የትግራይ ኃይል አባላት በነዋሪ አርሶ አደሮች ላይ አደረሱት ያለውን ጥቃት አውግዟል። የትግራይ ሰራዊት አመራሮች የጊዜያዊ አስተዳደሩን መዋቅር ለማፍረስ ሲንቀሳቀሱ እየታዘብን ነው ያለው መግለጫው በሰሃርቲ ወረዳ የተከሰተውን አሳዛኝ ተግባር እንደ አንድ ማሳያ መውሰድ ይቻላል ብሏል። ሰራዊቱ የህዝብ ህልውና ለመጠበቅ እንጂ የአንድ ቡድንን የስልጣን ጥማት ለማርካት የተሰለፈ አይደለም ያለው ጊዜያዊ አስተዳደሩ ሁኔታው በዚህ ከቀጠለ ወደ ማንወጣው ቀውስ እንደምንገባ የቅርብም የሩቅም ሊገነዘብ ይገባል ሲል አስጠንቅቋል። ማንኛውም የህግ ወይም የአሰራር ክፍተት ሲኖር የሚሊሻና የፖሊስ ኃይል ከህዝባቸው ጋር በመተባበር የሚፈቱትና የሚያርሙት እንጂ ሰራዊት ወደ ቀበሌ ገበሬ ማህበር ማሰማራት የሚያስገድድ ሁኔታ ፈጽሞ የለም ሲል ገልጿል። ይህንን ህገወጥ አካሄድ የሚያበረታቱና የሚያግዙ ፖለቲከኞችና የሰራዊት አመራሮች አደብ እንዲገዙ ሲልም አስጠንቅቋል። ፕሬዚዳንት አብዱል ፈታህ አልሲሲ በጋዛ ጉዳይ ለመምከር ወደ ሳውዲ አቀኑ። የግብጽ ብሔራዊ ቴሌቪዥን የፕሬዝዳንቱ የሪያድ ጉዞ ዋነኛ ዓላማን ባይጠቅስም በጋዛ ወቅታዊ ጉዳይ ከሳውዲው ልዑል አልጋወራሽ ሙሐመድ ቢን ሳልማን ጋር እንደሚመክሩ እየተዘገበ ነው። ካይሮ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በጥር ወር መጨረሻ ይፋ ያደረጉትን ጋዛን የመጠቅለል እቅድ ስትቃወም ቆይታለች። ከጋዛ የሚፈናቀሉ ፍልስጤማውያንን እንድትቀበል የቀረበላትን ጥያቄም ውድቅ አድርጋለች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ግን የአረብ ሀገራት መሪዎች መክረውበታል የተባለውን አማራጭ እቅድ እስካሁን እንዳልተመለከቱት ትናንት ምሽት መናገራቸውን ቪኦኤ ዘግበዋል። በተመሳሳይ ፍልስጤማውያንን የማስጠለል ጥያቄ የቀረበላት ዮርዳኖስ በንጉስ አብዱላህ ዳግማዊ በኩል እንደማትቀበለው ማሳወቋ አይዘነጋም። ሳውዲ አረቢያ ፍልስጤማውያንን ከርስታቸው የማፈናቀል እቅድን እንደማትቀበል ደጋግማ ገልጻለች። አረብ ኤምሬትስም በአቡዳቢ ጉብኝት ላደረጉት የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ እቅዱን እንደምትቃወም በይፋ አስታውቃለች። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ በሪያድ ቆይታቸው ከሳውዲና የሌሎች ሀገራት መሪዎች ጋር ከፍተኛ ተቃውሞ በተነሳበት የትራምፕ የጋዛ እቅድ ዙሪያ ይመክራሉ ተብሎ ይጠበቃል። የአረብ ሊግ በፈረንጆቹ መጋቢት 4 2025 በካይሮ በሚያደርገው ጉባኤ የትራምፕን እቅድ የሚተካ እቅድ እንደሚያቀርብ ሮይተርስ ዘግበዋል።
የሐሳብ ገጻችን በአዲስ አቀራረብና ዝግጅት ዳግም ተመልሷል። ወቅታዊናም ሀገራዊ ጉዳዮችን በጥልቅ እይታና ትንታኔ ወደ እናንተ ሲያደርስላችሁ የነበረው የሐሳብ ገጽ ዝግጅት ከቆይታ በኋላም በሙሉ ዝግጅት ተመልሷል። በዝግጅታችን የማይዳሰስ ሐሳብ፣ የማይተነተን አጀንዳ የለም። የአማራ ሕዝብ የህልውና ትግል ደግሞ የሐሳብ ገጻችን ቀይ መስመር ነው። ከባህር ዳርም እስከ አዲስ አበባም፣ ከወልቃይት እስከ ወለጋም፣ ከደራም እስከ ራያም ልክ እንደ ትናንቱም የማንገልጠው ገጽ የማንፈትሸው ሐሳብ የለም። በሐሳብ ገጻችን ፖለቲከኞች ይጋበዛሉ፣ ምሁራን ሐሳብ ያዋጣሉ። የአማራ ትግል ተዋናዮችና ትግሉ በደንብ ይፈተሻሉ። ሰብአዊ ጥቃቶች፣ ፖለቲካዊ ክስተቶች፣ ኢኮኖሚያዊ እንቅስቃሴዎችና ማህበራዊ ጉዳዮች ከሐሳብ ገጻችን የማይጠፉ አጀንዳዎች ናቸው። በላቅም ዝግጅትና አቀራረብ ዳግም በመጣው የሐሳብ ገጻችን የምታተርፉበት ብዙ ነው። በሮሃ ቲቪም በቅርብ ቀን ይጠብቁን። ሮሃ ቲቪ የሀገሬው።
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።